ይቅርታ ማለት ልብ አድርጎ መርሳት፣ ይቅርታ ማለት ችላ ማለት፣ ይቅርታ ማለት እንዳልተፈጸመ መቁጠር ማለት አይደለም። በፍጹም። አንዳንድ ሰዎች በተሳሳተ መንገድ ይተረጉሙታል። ይቅርታ ማለት መርሳት ማለት አይደለም። አንዳንድ ሰዎች ይቅር ካደረግኩ፣ ይቅርታ ከሰጠው በኋላ ወይም ይቅር ካልኩ በኋላ ነገሩን መርሳት አልቻልኩም ይላሉ። ላይረሳ ይችላል። ስለዚህ ይቅርታ ማለት ነገሩን መርሳት፣ ችላ ማለት፣ እንዳልተፈጸመ ማሰብ ማለት አይደለም። ምን ማለት ነው ይቅርታ ማለት? ይቅርታ ማለት መተው ማለት ነው። ጉዳዩን እናስበዋለን፣ ላይረሳ ይችላል፣ ግን እንተወዋለን፣ አንበቀልም በዛ ጉዳይ ማለት ነው። አናብሰለስለውም ማለት ነው። ወይም ደግሞ ቂም አንይዝበትም ማለት ነው። የግሪኩ አቻ ትርጉም ይቅርታ የሚለውን የግሪኩ አቻ ትርጉም መተው የሚለውን ያመጣል። ትክክል ነው። መተው፣ መማር ወይም ምህረት ማድረግ። ይቅርታ ማድረግ ማለት መታረቅ፣ ይቅርታ ማድረግ ማለት መስማማት፣ ይቅርታ ማድረግ ማለት ማትረፍ ወይም ወንድምን እህትን ወይም ወገንን ማትረፍ ማለት ነው። ይህንን የመጽሐፍ ቅዱስ መዝገበ ቃላት ገጽ 233 ላይ እንደዚህ ብሎ ይፈተዋል። ሰው በሀብቱ፣ በክብሩ፣ በስሙ፣ በመብቱ ወይም በሕግ ሲበደል ይላል፣ ለበደሉ አቤቱታ ባያቀርብ፣ አያችሁ፣ ቢተወው ማለት ነው፣ ባይከስ፣ ብድራቱንም ባይፈልግ፣ ካሳም ባይፈልግ ማለት ነው። ቂምና በቀልም ባይኖረው መበደሉን ረስቶታል ማለት ትቶታል፣ ይቅርታ አድርጓል ወይም ይቅርታ አደረገ ማለት ነው ብሎ ይፈተዋል። ይቅርታ በመጽሐፍ ቅዱስ እንዴት ይገለጣል? በጣም የሚገርም ነው። በነገራችን ላይ ይቅርታ ለክርስትናችን ካሉት ከምንጠቀምባቸው ምሰሶዎች መካከል አንዱ ነው። የአማርኛውን ቃል እንኳን ብናየው ብዙ ነገር አለ። ይቅር፣ ቅሬታ አለ፣ መተው የሚለው አለ፣ የቀረን ነገር ያነሳል። ብዙ ትርጉሞች ናቸው ያሉት። ይቅርታ በመጽሐፍ ቅዱስ እንዴት ይታያል? ይቅርታ በመጽሐፍ ቅዱስ በልዩ ልዩ ስፍራ ተጠቅሷል። ግን ዋና ዋና ነጥቦችን ብቻ ነው የምናነሳው። እስራኤላውያን በሕይወታቸው ከሚመሩበት ነገር ወይም ደግሞ ከእግዚአብሔር ጋር ያላቸውን ግንኙነት ከሚያጠብቁበት እንደ ትእዛዝ እንደ ሕግ ከተቀመጡ ጉዳዮች መካከል አንዱ ይቅርታ ነው። ለምሳሌ በኦሪት ዘዳግም ምዕራፍ 15 ላይ ተጽፎ እንደምናነበው በየ7 ዓመቱ መጨረሻ የዕዳ ምሕረት ታደርጋለህ ይላል። የምህረት የይቅርታ ዓመት እንዲሆን ከአንድ ሱባኤ በኋላ በየ7 ዓመቱ እግዚአብሔር ይህንን ደንግጓል። ለምህረቱም የሚገባ ወግ ይህ ነው። አበዳሪው ሁሉ ለባልንጀራው ያበደረውን ይተዋል፣ የእግዚአብሔር ይቅርታ ታውጇልና ያበደረውን ከባልንጀራው ወይም ከወንድሙ አይሻ ይላል። ሰባተኛው ዓመት የዕዳ ምህረት ዓመት ቀርቧል ብለህ ክፉ ሐሳብ በልብህ እንዳታስብ፣ ለድሃውም ወንድምህ አንዳች የማትሰጥ እንዳትሆን፣ ዓይንህም በእሱ ላይ ክፉ እንዳይሆን፣ እሱም ወደ እግዚአብሔር ባንተ ላይ እንዳይጮህብህ፣ ኃጢአትም እንዳይሆንብህ ተጠንቀቅ እያለ ይቀጥላል። እናንተ አንብቡት። ኦሪት ዘዳግም ምዕራፍ 15 ከቁጥር 1 ጀምሮ እስከ 18። ይሄ ማለት ምን ማለት ነው? አንዳንድ ጊዜ ነገስታት በእኛም ሀገር እንደዚህ አይነት ጉዳዮች ሲፈጸሙ አይተናል። የምህረት ዓመት ብለው የሆነ ጉዳይ ፈልገው ማለት ነው እስረኞች ሲፈቱ፣ ፍርድ ሲያቀሉ፣ የሆነ ነገር ሲያደርጉ ይታያል። ከዚህ የተቀዳ ወይም ከዚህ የተወሰደ ነው ማለት ነው። ይቅርታ ወይም ምህረት የእግዚአብሔር የባህሪ ገንዘቡ እንደሆነ መጽሐፍ ቅዱስ ይነግረናል። በትንቢተ ዳንኤል ምዕራፍ 9 ከቁጥር 9 እስከ 10 ስናነብ በእርሱ ላይ ምንም እንኳን ያመፅን ብንሆን ይላል፣ በእግዚአብሔር ላይ ማለት ነው። በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳን ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው ይላል። ይቅርታ የባህሪ ገንዘቡ ነው። ይቅር በማለትም አይታማም እግዚአብሔር። ስለዚህ ይቅርታ አንዱ መገለጫው ነው የእግዚአብሔር ማለት ነው። በመዝሙረ ዳዊት 102 ቁጥር 6 ላይ እግዚአብሔር ይቅርታ አድራጊ ነው፣ ለበደሉ ሁሉ ይፈርዳል ይላል። እንደገና በትንቢተ ኢሳይያስ ምዕራፍ 55 ቁጥር 7 ላይ ክፉ ሰው መንገዱን በደለኛም አሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱ ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል። እግዚአብሔር የይቅርታ አምላክ እንደሆነ በመጽሐፍ በልዩ ልዩ ቦታ በብዛት ተጽፎ እናነባለን። ሌሎቹን እንደየአገባባቸው ከምናነሳቸው ነጥቦች አንጻር እያነሳናቸው እንሄዳለን።
አሁን በቀጥታ ወደ ቀጣዩ ነጥብ ደግሞ እንለፍ። ይቅር የምንለው ወይም ይቅርታ የምንጠይቀው ለምንድን ነው የሚል ጥያቄ ሊያነሳ ይችላል። አንዳንድ ሰው ለምንድን ነው እኔ ይቅር የምለው? እግዚአብሔር የልቤን ነው የሚያውቀው፣ በአፌ ስለተናገርኩ ብቻ አይደለም የሚል ሰው ሊኖር ይችላል። አጠቃላይ ግን ይቅርታ መጠየቅ ያስፈለገበት ምክንያት ወይም ይቅር የምንለው ለምንድን ነው የሚለውን እንመልከት። ይቅርታ የሚያስፈልገው የመጀመሪያው ማለት ነው ይቅርታን ለማግኘት ነው። ይቅርታ የምናገኘው ደግሞ ከበደልነው ሰውና ከእግዚአብሔር ከራሱም ነው ማለት ነው። ስለዚህ የመጀመሪያው ሰው ይቅር የሚለው ለምንድን ነው ስንል ይቅርታን ለማግኘት ነው። ከበደለው ሰውና ከእግዚአብሔር ይቅርታን የሚያገኝበት ነው። በነገራችን ላይ የጸሎት ሁሉ ማጠቃለያው የመጨረሻው አባታችን ሆይ ብለን በየዕለቱ በየሰከንዱ በየደቂቃው የምንጸልየው ጸሎት ውስጥ አንዱ ይሄ ነው። በደላችንን ይቅር በለን ነው የምንለው እግዚአብሔርን ስንለምን፣ የሰማያዊ አባታችንን በደላችንን ይቅር በለን። ግን ቅድመ ሁኔታ አስቀምጠናል። እኛ የበደሉንን ይቅር እንደምንል። በጣም የሚገርም ነው። እንል ዘንድ አይደለም፣ ወይም እንድንል አብቃን ብቻ አይደለም፣ እኛ እንደምንል ብለናል ማለት ነው። Already አባታችን ሆይ የሚለውን ጸሎት ከመጸለያችን በፊት የበደሉንን ሰዎች ይቅር ብለናል ማለት ነው። የበደሉንን ይቅር እንደምንል አንተም በደላችንን ይቅር በለን። በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ ራሱ ክርስቶስ አባታችን ሆይ አቡነ ዘበሰማያት የሚለውን ጸሎት ሲያስተምረን የተናገረው ነው። እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ስለዚህ ሰው ይቅርታ የሚጠይቀው ከበደለው ሰው ምሕረት ይቅርታ እና ከእግዚአብሔር ምሕረት ይቅርታ ለማግኘት ነው ማለት ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል ይላል። እናንተ ይቅር ስትሉ የሰማዩ አባታችሁ ደግሞ ይቅር ይላችኋል። ያጠፋችሁትም ጥፋት ያሳዘናችሁትን ማሳዘን ካለም ወንድማችሁን ይቅር ባላችሁ ጊዜ የእሱንም ይቅርታ ታገኛላችሁ ማለት ነው። እዛው ቁጥር 15 ላይ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። አባታችሁ የሰማዩ አባታችሁ እግዚአብሔርም ይቅር አይላችሁም ይላል። ሁልጊዜ ለጸሎት በቆምን ቁጥር ይቅርታን ማሰብ በጣም ያስፈልጋል። እንደ ቀላል ነገር እንዳንቆጥረው። ሁሌ ለጸሎት ስንዘጋጅ የማህበር ጸሎት ሊሆን ይችላል፣ የግል ጸሎት ሊሆን ይችላል። ሁልጊዜም ለጸሎት በቆምን ቁጥር ይቅርታን ማሰብ አለብን፣ መርሳት የለብንም። እንደዚህ ነው የሚለው መጽሐፍ በማርቆስ ወንጌል ምዕራፍ 11 ከቁጥር 25 እስከ 26 ስናነብ ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ፣ ልብ አድርጉ፣ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። ስለዚህ ወሳኝ ነው ከእግዚአብሔር ጋር ለመነጋገር ጸሎታችን ውኩፍ እንዲሆን የለመነው እንዲሰማልን ይቅርታ ወሳኝ ጉዳይ ነው። እንደው በየመንገዱ ስንሰማው አቅልለን እንዳንመለከተው ልማድ እንዳናደርገው ነው። ከቤተክርስቲያናችን ስርዓት ወይም በሕግ በስርዓት ከሚፈጸሙ በጣም ወሳኝ ጉዳዮች መካከል አንዱ ነው። ለምሳሌ በእግዚአብሔር ፊት ከመቆማችን በፊት ይቅርታ የሚታሰብበት ጉዳይ እንደሆነ ክብር ምስጋና ይግባውና ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምሳሌ ባለ ነገር መስሎ አስተምሮናል። ይህንን እኒ መጽሐፍ ላይ እንደዚህ ነው የሚለው፣ ጥቅሱን በኋላ እነግራቸዋለሁ። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን አንድ ንጉሥ ትመስላለች ይላል። መንግሥተ ሰማያት በመጽሐፍ ቅዱስ በተለያየ አገባብ ነው የምትቀመጠው። መንግሥተ ሰማያት ሕገ ወንጌል ናት። መንግሥተ ሰማያት ተስፋ ናት። መንግሥተ ሰማያት ራሱ ክርስቶስ ነው። ሊቃውንቱ ሲያስቀምጡት መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ደግሞ ተስፋ፣ ተስፋ ደግሞ ራሱ ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ላይ መንግሥተ ሰማያት የሚል ቃል ስታነቡ አንድ ራሷ ቦታዋን መንግሥተ ሰማያትን ሊሆን ይችላል፣ አንድም ራሱ ክርስቶስን ሊሆን ይችላል፣ አንድም ሕገ ወንጌልን ሊሆን ይችላል መንግሥተ ሰማያት የሚለው፣ አንድም ተስፋችንን ሊሆን ይችላል። ተስፋችን ደግሞ መንግሥተ ሰማያት ናት። ስለዚህ በዚህ አገባብ መንግሥተ ሰማያት እያለ የሚጠራው ክርስቶስን ነው። መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። የመንግሥተ ሰማያት ፈጣሪዋ፣ የመንግሥተ ሰማያት አስገኘዋ፣ መንግሥተ ሰማያት ማስገባትና ማስወጣት የሚችል ባለሙሉ ስልጣን እሱ ስለሆነ መንግሥተ ሰማያት ተብሎ ይጠራል። አንዳንድ የዋሃን መንግሥተ ሰማያት በመካከላችሁ ናት ብሎ ክርስቶስ ስለ ራሱ በመካከላቸው ሆኖ እያስተማራቸው እንደነበረ የተናገረውን ቃል መንግሥተ ሰማያት እዚህ ምድር ናት ብለው ተርጉመው ብዙዎቹን ሲያሳስቱ እናያለን። ስለዚህ መጠንቀቅ ያስፈልጋል ማለት ነው። መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥን ትመስላለች። መቆጣጠር በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡለት ይላል። ልብ አድርጉ። እልፍ ማለት 10,000 ነው። 10,000 መክሊት ያለበትን ሰው ወደ ጌታው ይዘው ቀረቡ። ዕዳ ነው፣ መዝገብ ይዞ ሲቆጣጠር ማለት ነው። የሚከፍለው ቢያጣ ይላል፣ ያ 10,000 መክሊት ያለበት ሰው ክፈል በተባለ ጊዜ የሚከፍለው ቢያጣ እርሱና ሚስቱ ልጆቹም ያለውም በሙሉ ማለት ነው እንዲያዙና ዕዳውን እንዲከፍሉ ፈረደበት ይላል። ያን ጊዜ ይሄ 10,000 መክሊት ያለበት ሰው በጣም አዘነ። ያለው ነገር በሙሉ በባርነት ተይዞ ዕዳው መከፈል አለበት ተብሎ ተወሰነ። ስለዚህ ምን አደረገ? ወድቆ ሰግዶ ጌታውን ለመነው። እባክህን ታገሰኝ፣ እከፍላለሁ፣ ጊዜ ስጠኝ ብሎ ለመነው ይላል። እከፍላለሁ ጊዜ ስጠኝ ሲለው ጌታው ደግሞ አዘነለትና ሙሉ ለሙሉ ዕዳውን ተወለት ይላል። እንዴት ደስ የሚል ነገር ነው! እሱ እከፍላለሁ ተወኝ ነው ያለው፣ ግን ሙሉ ለሙሉ 10,000ውንም አንድ እልፍ ማለት ነው፣ እልፍ መክሊት ዕዳውን ሰረዘለት ማለት ነው። በጣም ተደሰተ ዕዳው የተሰረዘለት ሰው። ከዛ ከሸንጎው ወጥቶ ሲሄድ እዛው ግቢ ውስጥ አንድ ሰው አገኘ። ያ ያገኘው ሰው ደግሞ ከሱ ላይ ብድር የተበደረ ነው። የተበደረው ብድር ደግሞ ከሱ ላይ 100 ብር ነው። በጣም የሚያሳዝን ነው። በጣም ትንሽ ነው። 100 ዲናር ማለት ነው። 10,000 የተማረለት ሰው 100 ዲናር ያበደረውን ሌላ ሰው አገኘ ማለት ነው። እንደዚህ ይላል ንባቡ። ነገር ግን ባሪያው መጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘውና ይህንን ባሪያ ወይም ዕዳህን ክፈለኝ ብሎ ያዘውና አነቀው ይላል። ልብ አድርጉ፣ ምህረት ተደርጎለታል። 10,000 ብር ነው ምህረት የተደረገለት። ግን 100 ብር ብድር ደግሞ ለሌላ ሰው አበድሮ ነበረ። ክፈለኝ ብሎ አንቆ ያዘው ይላል። ስለዚህ ባልንጀራው ያ አንቆ የተያዘው ባሪያ ማለት ነው ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው ይላል። ልክ እንደሱ ነው ልመና ያቀረበው። እከፍልሃለሁ ግን ታገሰኝ ብሎ ወድቆ ለመነው ይላል። ይሄ ምህረት የተደረገለት 10,000 ብር ምህረት የተደረገለት ክፉ ባሪያ ግን አንቆ ያዘውና ዕዳውን ካልከፈልከኝ ወደ ወህኒ ነው ምጥልህ ብሎ ወደ ወህኒ ወረወረው ይላል። በዙሪያው የነበሩ ሁለቱንም ድርጊት የተመለከቱ ባሮች ወይም ባልንጀሮቻቸው ማለት ነው አዘኑ። መጥተው የሆነውን ሁሉ ለጌታቸው ተናገሩ ማለት ነው። ያንን 10,000ውን ዕዳ ለሰረዘለት ሰው ሁሉንም ለሚያስተዳድረው ጌታ መጥተው ተናገሩ። ምን ብለው? አንተ 10,000 መክሊት ወይም 10,000 ብር የተውክለት ሰው 100 ብር መተው አቅቶት ከሱ በታች ያለውን ባሪያ ወደ ወህኒ ቤት ወረወረው ብለው ነገሩት። ይሄ ጌታ በጣም አዘነ፣ ተቆጣ። ከዛ በኋላ ጠራው፣ እንደዚህ ያለው ይላል። ከዚያ በኋላ ጌታው ጠርቶ አንተ ክፉ ባሪያ ስለለመንከኝ ያንን ዕዳ ሁሉ ተውኩልህ። እኔ እንደማርኩ ባልንጀራ የሆነውን ይህንን ባሪያ ልትምረው ላንተስ አይገባህምን? አለው። እኔ እንደማርኩ፣ ያውም አብዝቶ ነው የማረው እሱ፣ ግን በትንሹ መማር አቃተው። መማር አይገባህምን አለው ይላል። ጌታውም ተቆጣ፣ ዕዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው ይላል። በፊት ምሮት ነበር፣ ግን በራሱ ችግር ለሚያሰቃዩት አሳልፎ ሰጠው፣ ወደ ወህኒ ወረወረው ይላል። መልእክቱ ምንድን ነው? መልእክቱን እዛው ኃይለ ቃሉን አስቀምጦልናል መጽሐፉ። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ይላል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምሮ እስከ ቁጥር 35 ድረስ ስታነቡ የምታገኙት ነው። በመጨረሻም አትፍረዱ አይፈረድባችሁም፣ አትኮንኑ አትኮነኑም፣ ይቅር በሉ ይቅር ትባላላችሁ ይለናል የሉቃስ ወንጌል ምዕራፍ 6 ቁጥር 37። ስለዚህ ሰው ይቅርታ የሚጠይቀው ይቅር እንዲባል ነው ማለት ነው። ይቅርታ የማይጠይቅ ከሆነ ወይም እሱ ይቅርታ የማይሰጥ ከሆነ ይቅርታን አያገኝም ማለት ነው። ስለዚህ ቁልፉ ትልቁ ምስጢር ይቅርታ የምንጠይቀው ይቅርታ ለማግኘት መሆኑን ማወቅና መረዳት ያስፈልጋል ማለት ነው። ሌላው ለይቅርታ ምን ያስፈልጋል? አንድ ሰው ይቅርታ ለመጠየቅ ሲዘጋጅ የሚያስፈልገው መመዘኛው ምንድን ነው? ለይቅርታ የመጀመሪያው ጥፋትን ማወቅ ነው። ጥፋትን ማወቅ፣ ምን ነበር የሰራሁት? በእርጋታ ማለት ነው። ጊዜ ወስዶ ምን ነበር ያደረግኩት? በስንት ሰዓት፣ እንዴት ይህን ነገር እንዴት ላደርገው ቻልኩ? ስለዚህ መጀመሪያ ትልቁ የሚቀድመው ከይቅርታ በፊት ዝም ብሎ በልምድ ይቅርታ ከማለት ከይቅርታ በፊት ጥፋትን ማወቅ ያስፈልጋል። ጥፋትን ካወቁ በኋላስ መጸጸት። መጸጸት ማለት ማዘን፣ ልክ አይደለሁም፣ እንዴት እንዲህ አደርጋለሁ ማለት የጸጸት ልብ፣ የማዘን ልብ መጀመሪያ እንዳለን ማረጋገጥ ያስፈልጋል ማለት ነው። የሉቃስ ወንጌል ምዕራፍ 17 ቁጥር 3 ላይ ወንድምህ ቢበድልህ ገስጸው፣ ቢጸጸት ይቅር በለው ይላል። ያው የይቅርታ criteria ነው ማለት ነው፣ መመዘኛ ነው መጸጸት። ሲጸጸት ይቅር በለው ይላል። ጸጸት የይቅርታ አንዱ መመዘኛ ነው። በሌላ ቦታም በሉቃስ ወንጌል ምዕራፍ 17 ቁጥር 4 ላይ በቀን 7 ጊዜ እንኳን ቢበድልህ በቀን 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ፣ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው ይላል። ስለዚህ መጸጸት ሁለተኛው መመዘኛ ነው ለይቅርታ። ሶስተኛው ጥፋትን መናገር፣ መናዘዝ። አንዳንድ ሰው ይቅር በለኝ ይላል። ምን አደረግከኝ ብላችሁ ስትጠይቁት አይ ዝም ብለህ ብቻ ይቅር በለኝ የሚሉ ሰዎች አሉ። ይህ አይሆንም። አንዳንድ ሰዎች ደግሞ ይቅርታ የሚጠይቀውን አካል ይቅርታ ጠይቅ ይሉትና ዝም ብለህ ማረው ወይም ይቅር በለው ይላሉ። ይቅርታ የሚሰጠውን አካል ማለት ነው። እንዴ ሳይናገር ጥፋቱ ምን እንደሆነ ሳይታወቅ በድፍኑ እንዴት ይቅርታ ይጠየቃል? ስለዚህ መጀመሪያ ሰው ጥፋቱን ማወቅ አለበት፣ መጸጸት አለበት። በሶስተኛ ደረጃ ጥፋቱን መናገር መናዘዝ አለበት። መጽሐፍ እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። እናንተ ሐኪም ቤት ብትሄዱና በሐኪሙ ፊት ብትቀርቡ መጀመሪያ ሐኪሙ ነው የምትጠይቁት፣ መድኃኒት አይደለም አይደል? መድኃኒት ስጠኝ አትሉትም፣ ነውር ነው። መጀመሪያ ህመማችሁን ነው የምትነግሩት። ህመማችሁን ከሰማ ከተረዳ በኋላ ከዛ በኋላ ነው መድኃኒቱ የሚሰጣችሁ። ስለዚህ ይቅርታ መድኃኒት ነው። መጀመሪያ መድኃኒት አይደለም የሚሰጠው። ይቅርታ የሚለውን ለማግኘት ኃጢአትን መናገር፣ በደልን ማመን እና መጸጸት ያስፈልጋል ማለት ነው። ይሄ መረሳት የሌለበት ጉዳይ ነው። ከዛ በኋላ በፍጹም ትህትና ዝቅ ብሎ ከልብ ይቅርታ መጠየቅ። ለዚህ ደግሞ ጊዜ መውሰድ ያስፈልጋል። ቦታ በራሱ ወሳኝ ነው እና ደግሞ ሁኔታዎች ግርግር፣ ሁካታ ባለበት መልኩ መሆን የለበትም፣ መደማመጥ እንድንችል ማለት ነው። ጊዜ መውሰድ አለብን፣ ቦታ መምረጥ አለብን። ከዛ በኋላ በጸጥታ ነገሮችን በትኩረት ማየት እንዲቻል ማለት ነው። እነዚህን ማመቻቸት ወሳኝ ነው። አምስተኛውና ሌላው ወሳኝ ጉዳይ ደግሞ ሁልጊዜ ለጥፋት ራስን ብቻ ምክንያት ማድረግ ያስፈልጋል። አንዳንድ ሰዎች ይቅርታ ይጠይቃሉ፣ ጥሩ ተሞክሮ ነው። ይቅርታ ሲጠይቁ ግን አንተ ባትገፋፋኝ ኖሮ፣ አንተ ባትጋብዘኝ ኖሮ፣ አንተ ከቤቴ ጠርተህ ባታወጣኝ ኖሮ ይህንን አልሰራም ነበር ይሉና ጥፋተኛነቱን ለሰውየው ይሰጡታል ማለት ነው። ያጠፋው አንተ ግን ይቅርታ የሚሉ ሰዎች አሉ። No፣ ለሁሉም ጥፋት ተጠያቂዎቹ እኛ ነን ማለት አለብን። እንደ አዳምና እንደ ሔዋን መሆን የለበትም ማለት ነው። እግዚአብሔር እኮ አዳምን ጠይቆት ነበር። አትብላ ካልኩ ፍሬ ወስደህ በላህን ሲለው መልሱ አዎ በላው ነበር መልሱ። ግን ምንድን ነው ያለው? አይ ረዳት ትሁን ብለህ የሰጠኸኝ እሷ አሳተችኝና በላው። ተመልከቱ፣ አንተ ረዳት ትሁን ብለህ ባትሰጠኝ ኖሮ እሷ አታሳስተኝም ነበር። ስለዚህ ጥፋቱ ያንተ ነው እያሉ ነው በውስጥ ማለት ነው። ስለዚህ ይቅርታ ስንጠይቅ ሙሉ ለሙሉ ኃላፊነቱን እኛ መውሰድ አለብን። እኔ እኮ እገሌ ነው እዚህ ውስጥ የከተተኝ ይቅር በለኝ ማለት የለብንም። አንተ ነህ እኮ ስለጋበዝከኝ እኮ ነው፣ ጋበዝከኝ፣ ከዛ ሰከርኩ፣ ከዛ ሰደብኩ ብለን አይደለም ይቅርታ መጠየቅ ያለብን። ቢጋብዘንም በመጠን መጠጣት የእኛ ድርሻ ስለሆነ ማለት ነው። ስለዚህ ለጥፋት ሁልጊዜም ራሳችን ተጠያቂ ማድረግ አለብን። እንደዚህ ነው የሚለው በአንደኛ ዮሐንስ መልእክቱ ሐዋርያው ቅዱስ ዮሐንስ በምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነ ጻድቅ ነውና ይላል። ስለዚህ ሁልጊዜ በራሴ ድርጊት አፍሬያለሁ፣ ለዚህ ድርጊት ተጠያቂው እኔ ነኝ፣ ይቅርታ ማለት እፈልጋለሁ፣ በትክክል አሳዝኜሃለሁ፣ አሳዝኜሻለሁ። ደግሞ ይሄ ለለበጣ አይደለም፣ በትክክል ድርጊቱን የፈጸምኩት እኔ ነኝ፣ ስለዚህ ይቅርታ ብሎ መጠየቅ ያስፈልጋል ማለት ነው።